በቃ ከአሁን በኋላ እኔ የሚቀጥሉ የሚቆም እፈልጋለሁ። ከአሁን በኋላ እኔ ሌላ ህይወት ጀምራለሁ። እንደዚህ አልቀጥልም።
አንተ ነህ።
ምን ሆንሽ ናት?
አሳይሃለሁ።
እኔ ላይ
አንተ ነህ የዚህ ሁሉ ጠንሳሽ አንተ ነህ የምትሆነው። አንተ ነህ የምትሆነው። በእኔና እሷ ግንኙነት ሁለተኛ ጣልቃ እንዳትገባ ነግሬሃለሁ።
ሂድ ውጣ። ክፍት ነው በር ክፍት ነው። በቃ
ሰኑ እወጣለሁ እኔ ሰኑ።
መሄድ ትችላለህ።
እንደምን ትጠቅ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ አይኔን አሞኛል። ትጥያለሽ አሉ በአይኔ ቋንቋ ወሬ እባክሽ አንሽለኛ እንደምን ትጠቅ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ደህና ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ሰኑ እንዴት ነሽ?
እኔ ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነሽ?
ደህና
አለን። እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ ዛሬ የመጣሁላችሁ ባለፈው የተፈጠረው ነገር ታውቃላችሁ። ሰሞኑን ትንሽ ጭቅጭቅ አለ፣ እንግዲህ ያለመስማማት ነገር አለ እና ዛሬ ወደ እናንተ የመጣ ነው። ሰኑ ስትነገር እኛ ደንግጠናል። ያላሰብነው ነገር ነው። ገና በሚጀምርበት time እንደዚህ ትላለች ብዬ አላሰብኩም። ፍቅር እንግዲህ እንዲያረጋል ብዬ አላሰብኩም። ይሄ ነገር ሁላ ውሸት መሆኑ ግራ ገብቶኛል። እኔ የምትወደው የምታፈቅር መስሎኝ ነበረ። ነገር ግን
አይ እኔም እኮ ነግሬሃለሁ፣ ይሄ ነገር ሊጠፋ ይችላል፣ ራስሽን አዳምጪ ብያት ነበር። ጥሩ ነው እንደዚህ አይነት ውሳኔ መወሰንሽ ሰኑ፣ በእውነት።
እኔም በመስማትሽ በጣም ነው የማመሰግነው። ገና ነሽ ማለት ፍቅር ፍቅር አትበይ። ያኔ እንደዛ በመሆንሽ በጣም እኔ ተናድጄብሻለሁ። ግን እኔ እንደ ሌላ ሰው አይደለሁም። ነገሮችን ቶሎ ቶሎ ነው የምረሳው የተፈጠሩትንም። ነገር ግን እኔ በመስማትሽ በጣም አመሰግናለሁ። እንደዚህ ሲሆን ነው የሚያምርብሽ። ህዝቡም ተመልካችም የሚወድሽ በዚህ ነው። እኔ አንቺን የምቆጣሽ አንቺን የምሳደብሽ ስለምወድሽ ነው። ወደ ጥሩ መንገድ እንድትመጪ ነው እንጂ ወደ ክፋት መንገድ እንድትመጪ አይደለም። ሁሌም ለአንቺ ጥሩ ነገር ነው የማስብልሽ። አንቺ ደግሞ እኔ በመጥፎ ነገር ታስባለህ ብለሽ እኔ ላይ እጅ አነሳሽ። ለሱ ብለሽ ለዚህ አንድ ወር ሳይሞላችሁ ፍቅር ፍቅር ለሚለው ልጅ ብለሽ እኔን አመት ሙሉ ከኔ ጋር ይሄን ሁላ አመት ኖረ እኔ ላይ እጅ አነሳሽ። ይሄን ሁላ ትቻለሁ። የሚረሳ ነገር ነው እና ጥል ምንም አይጠቅምም። ከእሷ ጋርም እኔ ምን ብዬ እንደምጣላም አላቅም። ከዚች ጋራ እንግዲህ ያለው ነገር አልፏል አይደለም?
አልፏል። እንኳንም በዚህ ያለፈ።
ያለፈው ነገር አልፏል እና ዛሬ ሰኑ ትንሽ ስለምታፍር ነው ካሜራ ስታይ ሁላችሁም ታውቃላችሁ ብዬ አስባለሁ። እና ዛሬ እኔ በግልጹ ልናገር፣ ሰኑ ያላት ስሜት ያው ሁላ ነገር አታፈቅረውም ማለት የመውደድ ስሜት አላት፣ ግን ወደዚህ ወደ ክፋት መንገድ መሄድ አልፈለገችም። ቀርቷል። ሁሉም ነገር ከአይምሯ አጥፍታለች። ፍቅር የሚባል ነገር የለባትም። እስቲ አሁን አንቺ አቡዬ ላይ ማለት እስካሁን ድረስ ባለው time ፍቅር አልነበረም አትወጂም? ለምንድን ነው እሺ የተውሽው? ማለት አንቺን ከመንገድሽ አሰናክሎብሻል?
አይ በቃ እኔ ቤተሰብ ምናምን ሰርቼ የምለወጥ ራሴ ሰርቼ የምለወጥ ነው አሰብኩት እንጂ ከእሱ ጋር ፍቅር ግን ነበረ፣ ግን እኔ በቃ
አሁን ላይ አልፈለግሽም።
እንግዲህ ያው እንግዲህ ቤተሰብ
እና ቆይ ይሄንን ነገር ነግረሽዋል ማለት አውርተሽዋል?
ለሱ
ዛሬ እንድትነግረው እኮ ነው።
በቃ
ዛሬ እንድትነግረው ነው።
ይደወልለት
አዎ። እንግዲህ ዛሬ ሁሉንም ነገር
ትነግሪዋለሽ፣ ወስነሻል?
አዎ።
ሁሌ እዚህ ጋር ክርክር አያስፈልግም። ቤት ድረስ ሰው መጥቶ እኔ አንቺ ስለሆንሽ ነው ጸጥ ያልኩት። እዛውም አንቺ ብዙ አመት ስለቆየሽ ነው እንጂ ባይሆን ኖሮ ለሁለት እንድትወጡ ነው ማድረገው። እኔ እናትሽን አባትሽን ስለማቅ ነው፣ ምን አይነት እናት ምን አይነት አባት እንዳለሽ ስለማቅ ነው፣ ምን አይነት ቤተሰብ እንዳለሽ፣ ከምን ቤተሰብ እንደተወለሽ ሁሉም ነገር አውቃለሁ። ለዛ ብዬ ነው፣ ስላከበርኩሽ ነው እንደዛ ያደረግኩት። እና አሁን ደግሞ ቤተሰብ እንግዲህ እሷ ማለት የፈለገችው እናት አባቴን ሰርቼ መለወጥ ፈልጋለሁ ብዙ ጊዜ ብያለሁ፣ እናንተም ሰምታችኋል። እና ዛሬ በግልጽ እንድትነግሪው ነው። ምንም ፍርሃት የለም፣ ምንም መሳቅ የለም። በግልጽ እንድትነግሪ፣ ምንም ካሜራ አየው ብለሽ እንድትስቂ አልፈልግም ሰናይት። እኔ ይህንን የምናገረው ከልቤ ነው። እኔ ከአንቺ ጋር እጣላለሁ ከሳቅሽ። በቃ ከሳቅሽ እኮ ከእኛ ጋር እንደሆንሽ እኛ እንትን ብለንሽ አስፈራርተንሽ እንደዛ ብሎ ነው ልጁ የሚያስበው።
አይ ካሜራውን እርሺና እሱ ሲመጣ በትክክል ማውራት፣ የምታስቢውን የወሰንሽውን ምናምን በትክክል ማስረዳት። እሺ ሰኑዬ።
እና አሁን እሺ ደውይለት። እና እንግዲህ ቤተሰብ እስቲ ስላለው ነገር ተከታተሉ። እንግዲህ loud ላይ አድርጊው፣ አስጠጊ ወደዚህ።
ሄሎ።
ሄሎ አቡዬ።
ወይ አበባዬ።
ወይ እንዴት ነው? ሰላም ነው?
ይመስገን። እንዴት ነሽልኝ?
ደህና ነህ? አትመጣም እንዴ?
እኔ ራሱ ናፍቀሽኝ ነበር። እመጣለሁ ሰኑዬ።
ምን ነገር አለ? ወደዚህ ና እኛ ቤት።
እኔ የምትነግሪኝ ነገር አለ?
አዎ።
ተፈጠረ ነገር አለ እንዴ?
አይ ምንም አልተፈጠረም።
ቤት እንደመጣ ነው የፈለግሽው?
አዎ፣ አንተ ስለናፍቀኛል።
እኔም በጣም ናፍቀሽኛል። እነ ዳጊ ምናምን አሉ እንደ እንትን እንዳይሉ?
የለም እነሱ።
በቃ እነሱ ከሌሉ እሺ፣ ትንሽ ቆይቼ እመጣለሁ።
እሺ።
እሺ አበባዬ፣ እመጣለሁ።
እንዳትቆይ በቃ ቶሎ ና፣ ማንም የለም።
በቃ ይኸው በሞተር ነው የፈጠነ እመጣለሁ።
እሺ።
እሺ አበባዬ።
እንደዚህ ብላ ጠርታው ግን መናገር አሁን እኛ ያስገድድናት ነው የሚመስለው።
እና ምን ላድርግ? አይመጣም አሚርኮ።
ይሁንሽ።
ይመጣል ግን ይቆያል። ደግሞ በዛ አጋጣሚ ደግሞ አበባዬ ይላል ጭራሽ። እንደዚህ እያለ ነው ሁሌ የምታወሩት አይደል? አበባዬ ሲልሽ ወይ መድኃኒዓለም ምን እንደምል አላውቅም። እኔ ሰልችቶኛል። ወይ መድኃኒዓለም። እስቲ ቤተሰብ እስቲ ይምጣ። ምንም ክርክር የሌለበት ነገር ነው። ግልጹን ትናገሪያለሽ፣ ሰላም ትያለሽ፣ ግልጹን። እኔ እናት አባቴ ማገዝ ፈልጋለሁ። እኔ አስገድጄሽ አይደለም ቤተሰብ፣ እኔ አስገድጃት አይደለም። ነገርን ራሷ ፈቅዳ ያወራችው ነገር ነው። እንደዚህ አይነት መንገድ ላይ መግባት ስለማትፈልግ ነው። እና ግልጽ ነው የምትናገሪው። እንደመጣ ቶሎ ብለሽ ከተናገርሽ እንትን እንዳይል በቃ አቡዬ ያለውን ነገር እንተው ምናምን ብለሽ እኔ እናት አባቴ ማገዝ በቃ ከልብሽ በይ።
ቅድም ለእኛ የነገርሽውን ነገር
ንገሪው ንገሪሽ። እና ቤተሰብ እስቲ ተከታተሉ። እስቲ አቡዬ እየደረሰ ነው፣ ተከታተሉ ሁላችሁም። እሱ ሲመጣ ካሜራ እናስጀምራለን። እስቲ ደግሞ ይህን ካሜራ የምናስቀርጸው ቤተሰብ አንደኛ ስለወጣ ይሄ ነገር መውጣት የሌለበት ነገር ነበረ፣ ግን ወጥቷል። አንዴ ስለወጣ እና ያንን ነገር ደግሞ ምንም ማድረግ ስለማንችል ደግሞ ማሳየት አለብን። እንግዲህ ግዴታችን ነው እና ይህን ነገር እንድታዩ ነው። እስቲ እግዚአብሔር ሰላም ያወርድልን። ተከታተሉ። እንወዳችኋለን። ሰላማችሁ ብዝት ብዝት ይበልልን። ተከታተሉ። እሺ እንግዲህ ውድ ቤተሰቦቻችን ከትንሽ ቆይታ በኋላ ተመልሰን መጥተናል። እንግዲህ ደርሷል ተብለናል አይደለ?
ቆየ ግን በጣም።
አንቺ አርፋጅ ነው ይሄ ልጅ።
እንኳንም በጊዜ ተውሽው።
ምኑን አይተሽ ነው ወደድሽው? እሱን ቆይ ዛሬ እስቲ እድል አገኘው የሆነ ሳንከራከር ልጠይቅሽ፣ ምኑን አይተሽ ነው ይሄንን የወደድሽው?
ምን ቢሆንም በቃ እሱን እንዳየሁት በቃ ደስ አለ። ከዛም በኋላ
ድሮ እሱ ቆንጆ ልትይ ነበር አንቺ።
አይ ቆንጆ አሰኑ።
አንቺ ልትይ ነበር አይደል? ልትይ ነበር።
እሷ ቆንጅናውን አይታ ሊሆን ይችላል ነው።
እሺ።
አሰኑ።
ቆንጆ ነው።
በቃ።
ደግሞ እኮ መሰከረች። ያን መጣላችሁ።
እሱ ያውሯል። ምን አደረገች?
የሉም ብለሽ ነበር የጠራሽኝ? እኔ አንቺን ጨክና እንድትለኝ
ሰላም ነው?
አይ የምርሽን ነው?
እንዴት ነው? ሰላም ነው? ነይ ወደዚህ። እንግዲህ ካሜራ አለ እና ዛሬ ሰኑ እንድጠራ ያደረኩት እኔ ነኝ። እዚህ ቤት እንድትመጣ ያደረኩት እና ዛሬ ሰኑ የምትነግረህ ነገር አለ።
ቆይ አንተ ምን ቤት ነው? ምን ቤት ነው?
እንድትነግረህ ነው። እኔ ምንም ቤት አይደለም፣ ግን እንድትነግረህ ነው።
እኔ ናፍቀሽኝ እኮ ነው የተዋከብኩ የመጣሁት።
እሺ አሁን ሰኑ ወደ ጉዳዩ እንሂድ።
እንዴት አድርገኛለሽ ብዬ አላሰብኩም። እንዴት የሉም አላልሽኝም?
አሁን እኔ ነኝ እንድትል ያልኩት።
አዎ ችግር አለ።
በእውነት?
አዎ።
ምን አደረገ?
ምን አደረጋችሁ? እኛ የደስታችንን ጊዜ እንዳናሳልፍ በጣም መሰናክል ነው የሆናችሁት።
ይሄ ደስታ የምትለው ነገር ከልብ ደስታ ነው?
ከልብ ነው ደስታን የሰጠኝ።
እሱን ጠይቃት።
አንቺ ግን ደስታ አልሰጠሽም ነው።
ቤት ነው ነበርኩም። በቃ አሁን በቃ ይቅር እና በቃ ወደ ሌላ እንጀምር።
አልገባኝም። ሰኑ።
ሰኑዬ ቅድም ለእኛ ያስረዳሽንን በትክክል አስረጂው።
እሺ። ምንም እንዳትፈሪ፣ ምንም አስገድደን ምናምን አይደለም። እሷም ለእኔም ነግራ ደንግጫለሁ ስለ ነገሩ። ማስገደድ ምናምን የሚባል ነገር የለም። ምንም አስገድደን አይደለም። ሁሉን ነገር ንገሪው።
ማለት የገባኝ አይደለም ነገር።
ማለት በቃ እሷ ከእሷ እንደበስማ
እኔ እኮ ናፍቀሽኝ እኮ ነው እንደዚህ እየተሯሯጥኩ የመጣሁት። ግን እንደዚህ አይነት ነገር አስቤ ሳይሆን ከእነሱ ጋር ሆነሽ ትጠሪኛለሽ ብዬ አላሰብኩም።
እኔ በቃ ከአሁን በኋላ እኔ እና የምንቀጥሉ የሚቆም እፈልጋለሁ። ከአሁን በኋላ እኔ ሌላ ህይወት ጀምራለሁ። እንደዚህ አልቀጥልም።
ካሜራ ደቅናችሁ ሰዎች prank ያስደረጉሽ ነው?
No way አይደለም። ይሄ ነገር አንደኛ ነገር ሚዲያ ላይ ስለወጣ ይሄን ነገር ከእሷ እንደበስማ
ምን ማለት ነው? ቆይ እንዴ!
አይ እሷን ጠይቃት እንጂ እኛ ላይ
ጠይቃት። እኔ ላይ አትዙር።
አይ እሺ ሰኑ አንቺ ንገሪኝ።
ባለፈው ብለኸኛላ፣ እሷ ውጣ ካለችኝ ወጣለሁ ብላላ።
አዎ፣ እኔ
እሷም ስሜት የለኝም ካለች እንስማ፣ ከእሷ እንደበስማ
ስሜት ሳይኖርሽ ነው ከእኔ ጋር እንደዚህ ስትሆኚ?
ነበራት።
ነበረ ግን
አንተ ምን ቤት ነህ? ቆይ
እሷን ጠይቃት፣ እኛ ላይ እያየ እኛን እያየ ስላለ።
ንገሪው።
አቡዬ ስሜት ነበረ፣ ግን አሁን በቃ እኔ ወደ ሌላ ህይወት ቀጥላለሁ ነው።
ያስከፋሁሽ ነገር አለ? ሰኑ አሳዝኜሻለሁ ነው? እንዴት በአንድ ጀንበር እንደዚህ አይነት ነገር ልታስቢ ቻልሽ? ምን አድርገውሽ ነው?
ኧረ እነሱ ምንም አላደረኩም።
ሰኑ ተያት፣ አትለብኝ።
እንደዚህ በቃ እንቀጥል።
በቃ እኔ አንደኛ ነገር እኔ ላስረዳክ ካልገባክ፣ እሷ አሁን ላይ እንዲህ አይነት ነገር አልፈልግም፣ ፍቅር እኔ እናት አባቴን ሰርቼ መለወጥ ፈልጋለሁ። ከዚህም በኋላ ባንገናኝ ይህን ፍቅር የምንለው ነገር ብንተው ደስ ይለኛል እያለች አሁን አንተ
ሰኑ እኔ እኮ እንዳትሰሪ አደርግሻለሁ እኮ አላልኩም። አውቃለሁ ደግሞ እነሱ የሚሉሽን ነገር ይገባኛል። ግን እነሱ እንዴት አደርጊያለሽ ብዬ አላሰብኩም።
በቃ አሁን አሁን ያለው እውነት ነው እና በቃ አልፈልግም።
ሰኑ እኔ እኮ ማመን እየከበደኝ እኮ ነው። የምር አልመስል እያለኝ ነው።
እውነት ነው፣ የምር ነው።
እንዴት እንደዚህ ልታስቢ ቻልሽ? ማለት በአንድ ቀን እኔ እንደ ጭንቅላቴ ከልብሽ ነው ሰኑ?
አዎ።
እኔ ያደረኩሽ ነገር አለ? አስቀየምኩሽ ሰኑ?
የለም።
ሳላውቀው
እኔ አባት እናት ሰርቼ መለወጥ ራሴ መለወጥ ፈልጋለሁ እንጂ
ቆይ ለምን እናንተ አትሆኑም? ቆይ እኛ ለምን አትሆኑም? ቆይ ልጅቷ እንደዚህ በአንድ ጀንበር ልትል እንደማትችል እኔ አውቃለሁ።
የምትለውን ሰማህ? አሁን ያለችውን ሰማህ? ቆይ አሁን ያለችውን ሰማህ?
እኔ እሷ እንደዚህ እንደማትል አላውቅም። እንደ ሰዎች
ሰማህ? አሁን
እኔና እኔና እሷ እንግባ ውስጥ ትንገር።
ለምን እንደዚህ በማለት
እኔና እሷ ገብተን አዎ በለኝና አይገባም።
ምን አርጋችኋት ነው? ቆይ ምን አርጋ አንተ ነህ ሲጀመር እንደዚህ ውስጥ የማያስብ ይመስላል እንደዚህ አይነት ነገር።
ምን አደርጋለሁ? ምን የማደርግ
ለምን በመሀላችን ትገባላችሁ እናንተ ሲጀመር?
ይሄ ልጅ ምን እየሆነ ነው? እኔ ቀስ በል በእናትህ አትጩህ ወደዛ።
ምን ሆንኩኝ?
እኔ ዛሬ ለመከራከር አይደለም የሚመጣው።
እኔም ለመከራከር አልመጣሁም።
እንደዛ ከሆነ አዳምጠኝ፣ አዳምጠኝ።
ፊት አስቆማችኋል።
እንደዛ ከሆነ
መቼም ሰኑ ደግሞ ስትዋሽም ያስታውቅባታል። ሰኑ ውሸት አትችልም።
ሰኑ
ወይኔ ይሄ ልጅ
አንተ ነህ።
ኧረ ውሸት አይደለም እውነት ነው።
ይኸው ስማሽ ና
ውሸት
እሺ እነሱ የሉም ብለሽ ያስጠራሽ
እንኪ ያዢና ሳውንዱን ያዢና ንገሪው።
አዎ
ስማ
ውሸት አይደለም እኮ እውነት ነው። እነሱ ከምንም እኮ አላጠፉም።
ሰኑ
እኔ እንደዚህ እንዲቀጥል አልፈልግም። እኔ ፍቅር ምናምን ግና እኔ ለዛ አልፈልግም።
መጀመሪያ እኮ
እኔ ሰርቼ ለመለወጥ እፈልጋለሁ እንጂ እንደዚህ መቀጠል
ኧረ ሰኑ እኔ እኮ ስራ አላሰራሽም እንትን እንዳትይ እኮ አላልኩም። እንደዚህ አይነት ነገርም አላሰብኩም እኔ።
በቃ እኔ አልፈልግም።
እኔም እኮ ሰርቼ መለወጥ፣ እናቴን ማገዝ፣ ቤተሰቦቼን መርዳት በጣም ፈልጋለሁ እኮ።
እና በቃ ይቅር አልኩኝ እና አልፈልግም።
ሰውዬ ምን አርጋት ነው አንተ? ምን አርጋት? ሰኑ ከቀልቧ እንደዚህ እንደማትሆን አውቃለሁ። ምክንያቱም ከሜዳ ነው እና እሷ ከሜዳ ነው
ሳትፈልግ በግድ ልጅቷን እንትን አትበል፣ ሌላ ነገር አትጫወትባት ልጅቷ ላይ። እኔ መለወጥ ምናምን በቃ ተዋት። በቃ ይኸው ስማ ከሷ አንደበት እኔ ምን የማደርግ እመስላለሁ ስታስብ?
መጀመሪያም በእኛ ግንኙነት ደስተኛ አይደለህም አንተ።
አይደለሁም አቡዬ፣ እውነት ለመናገር አይደለሁም።
ልጅቷን ውሸት አስተማርካት።
ነገር ግን
አንድ ላይ ሆናችሁ እኛን የለንም ብላ እንዳስጠራትም ውስጤ ይገባኛል።
እኔ እኮ ነኝ ጥረት እሱ አይደለም እኮ እሱም በዛ ሰዓት ነበሩ።
እነሱ አጠገብሽ እያሉ
አዎ ነበሩ፣ ግን እኔን በቃ አልፈልግም አልኩት። እኔን ነገር እኔ ስለማልፈልግ ነው።
ለምን እንደዚህ ትጫወችብኛለሽ ሰኑ?
እንዲሁም ለአንተ ጥሩ አይደል ማለት ብዙ ሰዓት ሳትዘልቁበት ማወቋ ጥሩ አይደል?
እኔ ምንም ነገር እውነት አልመስል እያለኝ እኮ ነው። እኔ
አንተ እንደማትወድ አሁኑ ማወቅ ጥሩ አይደል?
ሰኑ አትወጂኝም? እኔ
አለቀ። አሁን መንገድህን ጨርቅ አድርግልህ።
አንተ ነህ
ምን ሆንሽ ነው አንተ?
በጣም ባለጌ ነህ አቡዬ።
አሳይሃለሁ።
አንተ እኔ ላይ እጅ
አንተ ነህ በመሀላችን የገባኸው።
ስለሆንክ ነው አንተ እኔ ላይ እጅ የምታነሳው።
አንተ ነህ እንደዚህ የምታደርገው ሲጀመር ልጅቷን ማለት ነው።
አሁን አስወጣኝ።
መጀመሪያም አሁንም አስወጪው ይላል እንዴ?
አንተ ለምንድን ነው የማትረጋጋው?
አያፍርም እንዴ አንተ? ለምንድን ነው ቆይ ከኛ ራስ ማትወርዱት እናንተ? አይ
እሷ እንደበስማታ በቃ ስማት።
በቃ አትንካ። እሱ ማለት ለኔ ወንድም ማለት ነው። በቃ አትንካ። እሱ ምንም ማለት በቃ አንተ የምትነካ መንገድ የለም ማለት ነው። በቃ አትንካ እሱን ማለት ነው።
ሰኑ እንዴት ነው እንደዚህ በአንድ ቀን እንደዚህ ልትሆኚ የቻልሽው? መጀመሪያ ለምን አልነገርሽኝም እኮ?
እና እኔ አልፈልግም።
ደስተኛ አልነበርሽም በእኔና በአንቺ ግንኙነት?
በዛ ሰዓት ነበርኩኝ፣ ግን አሁን አልነበርኩም።
ምክንያትሽ ምንድን ነው ሰኑ? እስኪ እሱን ንገሪኝና ላልመለስ ከህይወትሽ እወጣለሁ። አሁንም እኮ እኔ የሚታየኝ አይንሽን ሳየው ይሄ ልጅ ነው የሚታየኝ፣ እንዳስፈራራሽ ነው የሚታየኝ።
ኧረ እሱ ምንም አላደረገም።
እንደዚህ አታደርጊም። ምን ሰኑ አውቅሻለሁ።
ይኸውልህ የኔ አካል ቅድም ማለት ነው አንድ ላይ ነበር።
እሺ። እሺ ከሜዳ ተነስታ እንደዚህ ሆነች።
ከዛ ተሳማትና መታ ሚልኮ ዳጊ እንዲህ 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 ነው። እኔ ለምን ዋሻለሁ?
ለእናንተ እኮ ተሰምቷት ከምትናገር እኮ ለእኔ እንደዚህ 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 ብትለኝ እኔ እንደወረዳለሁ።
ለአንተ ዋሽቼ እኔ ምንም ነገር እንትን አልልም። ይኸውልህ ያለችውን ነው የምነግርህ።
እናንተ አጠገብ ማለቷ እኮ ነው እኔን ጭንቅላቴን ናላዬን ያዞረኝ
ያለችውን
ሰኑ ሰኑ አሁን ያለውን ነገር
እንዴ። እንዴት ልረጋጋ? እንደዚህ አይነት ነገር እየሰማሁ
እሷ ናት መታ ያለችን። ስለዚህ ይሄ ነገር እሱ ካልሰማ መጥቶ መጀመሪያ ላይ አንተ ነህ አንድ ቪዲዮ ቀርጻ ያወጣኸው።
አዎ እኔ ነኝ
ስለዚህ አንተ ስላስጀመርክ እኛ መጨረስ አለብን ማለት ነው።
እኔ ስላስጀመርኩ እንደውም እሷ መታ ለእኔ ብትነግረኝ እንደውም አንድ ነገር ነበር።
በዚህ ነገር
ንገረው፣
የሆነ ነገር እንዳረጋችኋት ነው ውስጥ የሚነግረኝ።
ምንድነው የምናደርገው ስታስብ?
አንተ ታደርጋለህ።
ቆይ ምንድነው የማደርገው?
ምንም እሱ አላደረገም።
ምንድነው የማደርገው?
አንተ እሷ ላይ እጅ በእኔና እሷ ግንኙነት ከማዘን የተነሳ እጅ እስከ መሰንዘር ደርሳል እኮ።
እያስረዳሁህ ነው አይደለ?
እሺ አሁን ሰኑ
በቃ አባ ውጣ፣ አንተ በቃ መሄድ ትችላለህ።
ስምህን አታውቅም። አባ ውጣ።
አባቡዬ ማለትም በቃ መሄድ ትችላለህ። በእርግጥ
ጭራሽ ውዴ ብለህ ውጣ።
ግን የእውነት እኛ አንተ እኔ አልዋሽም፣ ጭራሽ አልዋሽም፣ አላስብም።
ባለፈው አንተ ነበር ያልከው።
እኔ ይህንን ነገር አላስብም።
እሷ ውጣ ካለችኝ እሷ ውጣ ካለችኝ ወጣ ነው ብላላ።
ሰኑ ነገር ከሜዳ ነው ቆይ እሺ ልጠይቃት።
አንቺ ሰኑ እኔ ውጣ ካልሽ እኔ
አንተ ነህ ሲጀመር የዚህ ሁሉ ጠንሳሽ አንተ ነህ የምትሆነው። አንተ ነህ የምትሆነው። በእኔና እሷ ግንኙነት ሁለተኛ ጣልቃ እንዳትገባ ነግሬሃለሁ።
ሂድ ውጣ። ክፍት ነው በር ክፍት ነው። በቃ
ሰኑ እወጣለሁ እኔ ሰኑ
መሄድ ትችላለህ።
በንጹህ ልቤ ነበር እኮ ሰኑ የወደድኩሽ። ሰኑ ለምንድን ነው እንዲህ የምታደርጊኝ?
መቼም ቢሆንም ልትመጣ አትችልም። እሱ አንተ ማለት ነው እሱ
ሰኑ ለምንድን ነው እንዲህ የምታደርጊኝ? እኔ እንደዚህ አይነት ሰውም አይደለሁም። ለምንድን ነው እንደዚህ አይነት ሰው የምታደርጊኝ? ቆይ
እና ካልፈለኩስ?
ሳትፈልጊ ነው ከኔ ጋር ሁሉ ጊዜ እንሹ
በቃ በዛ ሰዓት በጣም ፈልጌ ነበርኩኝ፣ ግን አሁን አልፈልግም።
ምንድን ነው? እሺ ከአንዳንድ ተነስተሽ እንደዚህ እኔ እንዴት ልቀበለው? እሺ ለእኔ አታስቡም እናንተ? ቆይ ማንም ይረዳኝ እዚህ ማንም እንትን የሚለኝ ሰው የለም።
ሰኑ።
መሄድ ትችላለህ፣ ችግር የለም። ግን መቼም እሱ መምጣት አትችልም።
ደስ አለ?
ስታይኝ ደስ ያለኝ ይመስላል።
በጣም ደስ አለ። ምን ተጠቀምክ? እኔ እንደዚህ በመሆኔ
እኔ ምንም ነገር እሷ ናት ያለችው ከአንደበቷ ሰምተህ።
ምን ተጠቀምክ? ምን ተጠቀምክ? አንተ ግን እኔ ደስታዬ ሀዘኔ በእኔ ሀዘን መደሰት ሳይሆን እኔ ስደሰት ነበር መደሰት የነበረብህ። ደስ አለሽ? ደስ አለሽ? ይሄን አይደል ስትፈልጉ የነበራችሁት?
አንድ ነገር ልንገርህ፣ አንተ ፍቅርን ስላጣ እኔ ምንም የምጠቀመው ነገር የለም።
የለም እኔም
ለምንድን ነው ታዲያ በግንኙነታችን እናንተ ሁሌም ጣልቃ የምትገቡት?
ምንም ነገር ምን አገባኝ
ጣልቃ ምንም እኮ አላደረገም እኮ።
ለምን ገባችሁ? ልጅቷን ለምንድን ነው ታዲያ የምትወዘውዟት?
እኔ መቼ
ይኸው እሺ፣ እሺ።
አይደለም፣ እነሱ አይደለም።
እንዴ እንደዚህ አይንህን እያየች ጀምር
እሺ ሰኑ ከእሱ ጋር ኑሪ፣ መኖር ከፈለግሽ።
እኔ አልፈልግም አልኩኝ እኮ።
እንዴ
ምን ትፈልጋለህ ከዚህ በላይ? ምን ትፈልጋለህ ከዚህ በላይ?
ምን ሆነህ ነው? ምክንያታዊ ሁን እንጂ።
አንድ ነገር ሳታደርጓት ከሜዳ ተነስታ
እሺ አሁን ሰኑ እንትን እንበላ፣ ስራ ምናምን አለ።
አዎ ስራ አለብኝ። ስራ ራሱ ስራ ስራ ነው።
በቃ እንትን በይ ወይ ሸኚና ነይ፣ ሸኚና ነይ።
አይ ልውጣ ሰኑ።
ሸኙ እስከ በራፏ ድረስ ብቻ ሸኙ እንዳይደብር።
በጣም እንዳዘንክ እያየሁ ነው።
አሁን ሰኑ
ደስታ ደስታዬ ነበር፣ ግን ያንተ ደስታ የኔ ደስታ ነበር።
እሺ አሁን አቡዬ ውጣ።
እንደምን ትጠቅ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ አይኔን አሞኛል። ትጥያለሽ አሉ ባይኔ ቋንቋ ወሬ እባክሽ አንሽለኝ እንደምን ትጠቅ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ እሷ ባስተዋለች እኔ እንድንገላታ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ